For Heaven. Justice for Heaven. Justice for Heaven.
Justice for Heaven.
Heartbreaking new details have been released about Heaven, this 7-year-old beautiful little girl from Ethiopia who was brutally essayed and murdered by a man that she trusted and a man that will likely get away with it unless we do something.
Ma la socotaa qisada Heaven? Weligaa ilma aa dhashay qofna ha way tegin. Heaven waxay ahayd
የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት።
ሰላም ሰላም፣ በመላው ዓለም ላይ የምትገኙ የጊራራ ቲዩብ ቤተሰቦች እንዲሁም ኢትዮጵያን በሙሉ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። እንግዲህ በዚህኛው ቻናሌ ከተጠፋፋን 6 ወር ገደማ ሆኖናል። አሁን ግን በድጋሚ ቶሎ ቶሎ ቪዲዮ እየሰራው የማጋራችሁ ይሆናል። እንግዲህ ከሰሞኑ እጅግ በጣም መነጋገሪያ በመሆን ዓለምን ጉድ ያስባለ አረመኔ ድርጊት በሀገራችን ኢትዮጵያ ባህር ዳር ተከስቶ እንደነበር ይታወቃል። ይህም የ7 ዓመት ሕፃን ልጅ የሆነች ምስኪን ብላቴና በአሰቃቂ ሁኔታ የተደፈረች ሲሆን እናት ያለምንም ረዳት መቅረቷን የተመለከቱ የደፋሪው ቤተሰቦች ከብዙ የመግደልና መረጃ የማጥፋት ስራ በኋላ ዳግመኛ ይግባኝ መጠየቃቸው ጉዳዩ ወደ social media እንዲመጣ አድርጎታል። በምትመለከቱት መንገድ
ህጉ አስተኝቶ እየቀለበ ነው። በጣም ወፍሯል። በጣም የሚገርም ጭራሽ አሁን ሁለቴ ተገኝቻለሁ ይግባኝ ተብሎ ጠባብ ናት ክላሷና በጣም ከባድ ነው። ከጠላት ጋር መቆም በጣም ከባድ ነው። ከእሱ ጋር ነው የቆምኩት። ከእሱ ጋር ቆሜ እዛ
ድርጊት ከተፈጸመ አንድ ዓመትን ቢያስቆጥርም የሕፃን ሄቨን እናት በእንባ የታጠበች ይህንን ተናግራለች። በጣም ከባድ ነው ከጠላት ጋር መቆም፣ እውነት ነው ይከብዳል። በተለይም ምንም አይዞሽ ባይ ላጣች ፍትህ ለልጇ ለማስገኘት የምትንከራተት አንድ ምስኪን ሴት በዚህ በልጇ ጉዳይ በጣም ብዙ ተፈትናለች። ታዲያ በጭካኔ በመድፈር የሕፃኗ ሕይወት እንዲያልፍ ያደረገው ሰው በድጋሚ ይግባኝ መጠየቁን የሚገርም ነው። ከሱም ብሶ የሕፃን ሄቨን እናት ከአቅሟ በላይ ሲሆንባት ጉዳዩን የኢትዮጵያ ሕዝብ ይስማልኝ ስትል social media ላይ ወጥታ ማጋራቷን ተከትሎ የባህር ዳር ዳኞች ማህበርን አላስደሰተም። በንጋታው እነሱም እንዲህ ሲሉ መግለጫ ወጥቶ እንደነበር ይታወሳል። በሕፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ መቆም አለበት ይላሉ። ከሰሞኑ በአማራ ክልል መዲና በሆነችው ባህር ዳር ከተማ የ7 ዓመት ዕድሜ ያላት የሕፃን ሄቨን አስገድዶ መድፈር ወንጀል ከተፈጸመባት በኋላ ሕይወቷ እንዳለፈ የሕፃኗ እናት ለተለያዩ ሚዲያዎች ተናግራለች። በርካቶችን ያስቆጣው ይህ ድርጊት ወንጀሉን ፈጽሟል የተባለው ግለሰብ በቁጥጥር ስር ውሎ በተፋጠነ ምርመራ ፍርድ ቤት ከቀረበ በኋላ የ25 ዓመት እስር እንደተላለፈበትም ተገልጿል። ይህንን ተከትሎ ጥፋተኛ የተባለው ግለሰብ ላይ የተላለፈበት ውሳኔ በቂ ካለመሆኑ በላይ ግለሰቡ ፍርዱ እንዲቀነስለት ይግባኝ ማለቱንም ተነስቷል። ከአንድ ዓመት በፊት ሐምሌ 5 ቀን 2015 ዓ.ም እንደተፈጸመ የተገለጸው ይህ ወንጀል ጉዳዩ በሀገር ውስጥ እንዲሁም በውጭ ሀገራት ከፍተኛ ትኩረት የሳበ ሲሆን ተቋማትም ሳይቀሩ በጉዳዩ ዙሪያ መግለጫዎችን በመውጣት ላይ ናቸው ይላል። የአማራ ክልል ዳኞች ማህበር በጉዳዩ ዙሪያ በወጣው በሕፃን ሄቨን በተፈጸመው ዘግናኝ ወንጀል ማዘኑን ገልጾ ድርጊቱን ከሃይማኖትና ከባህል ያፈነገጠ በመሆኑን በጥብቅ አወግዛለሁ ብሏል። ይሁንና በኢትዮጵያ ወንጀልና ወንጀለኛ በሚዳኝበት ሕግና ስርዓት እያለ ጉዳዩን በዳኝነት አካል በይግባኝ እየታየ ባለበት ሁኔታ የዳኝነት ነጻነትና የሕግ የበላይነት መርህን የሚጥስ የሚዲያ ዘመቻ መደረጉ ስህተት መሆኑን አሳውቋል። እጅግ በጣም የሚያሳዝን ነው። ታዲያ ከዚህ በኋላ ነው የኢትዮጵያ social media influencer የሚባሉ ሰዎች በሙሉ የሕፃን ሄቨንን እናት በማገዝና በመርዳት ድምፅ ሲሆኑ የሚታየው።
ፍትህ በአሰቃቂ ሁኔታ ተደፍራ ሕይወቷ ላለፈው ለሄቨን ፍትህ።
ፍትህ ለሄቨን።
ፍትህ ለጨቅላዋ ሄቨን።
ፍትህ ፍትህ እንፈልጋለን።
ፍትህ ለሄቨን።
ፍትህ ለፌቨን።
ፍትህ ለሄቨን።
ፍትህ ለህፃን ፌቨን።
ፍትህ ለሄቨን።
ፍትህ ለሄቨን።
ፍትህ ለእኛ ትንሽ እህት ሄቨን። ፍትህ ለእኛ ትንሽ እህት ሄቨን።
ፍትህ ለህፃን ሄቨን።
ፍትህ ለህፃን ሄቨን።
ፍትህ ለሄቨን።
ታዲያ ይህንን አሰቃቂ ድርጊት የሰሙ ኢትዮጵያን ከሕፃን እስከ አዋቂ ሆ ብሎ ተነስቶ ፍትህ ፍትህ በማለት አሁን እስካለንባት ሰዓት ድምፁን በግፍ ለተገደለችው ሕፃን ሄቨንና ልቧ በሐዘን ለተሰበረው ምስኪን እናት ድምፅ በመሆን social media platform ኡን አነቃንቋል። ታዲያ ይህ በሄቨን ድምፅ የመሆን ጉዳይ በሀገራችን አልፎ በውጭ የሚገኙ social media influencer ኦች፣ ቢቢሲ፣ ሲኤንኤን፣ የተለያዩ ትላልቅ የሚዲያ ድርጅቶች ሽፋን ተሰጥቶታል። ልክ እንደዚህ።
Heartbreaking new details have been released about Heaven, this 7-year-old beautiful little girl from Ethiopia who was brutally essayed and murdered by a man that she trusted and a man that will likely get away with it unless we do something.
Talk about what is going on in Ethiopia right now, because there is a chance that a man who brutally hurt and unalived a 7-year-old child will be free again very soon. Some of the details I want to talk about are incredibly horrific and graphic, so if
There's a young girl go by the name Heaven right here. She was raped and killed by a man named Gatatu.
In her village.
ከዚህ ከ social media ዘመቻና ንቅናቄ በኋላ የደፋሪው ቤተሰቦች ወንድም፣ ባለቤት እንዲሁም በብር የተገዙ ሰዎች እግረኛው ሚዲያ ተብሎ በሚታወቀው የ YouTube channel ላይ በመቅረብ ልጁ አልደፈረም፣ ወድቃ ነው የሞተችው ሲሉ መናገራቸው በብዙ ኢትዮጵያውያንና በሕፃን ሄቨን እናት ላይ ከፍተኛ ቁስል ላይ ቁስል እንዲጨምር አድርጓል። እስኪ ምን እንደሚሉ ሰምተን እንመለስ።
ጌትነት ባየህ አሁንም እስከ መጨረሻው አስገድዶ አልደፈረም። ምክንያቱም እዛች ላይ ምን እኛ ምን አይነት እንትን ኑሮት እሷ ላይ ሊፈጽም ይችላል? ይህንን አላደረገውም።
አሁን ይሄ ሰው ምስል አይመስለኝም። እኔ አላቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
አይነት ክብረ ንጽህና ሲደፈር እንደዚህ ሊሆን ይችላል እና ይሄ የፕላስቲክ የመማሪያ ትምህርት የሚማሩበት የ biological
Artificial ነው።
እኔ artificial አሻንጉሊት የሕክምና ተቋም ትምህርት በሚሰጥባቸው አካባቢዎች የማያቸው አሻንጉሊቶች ናቸው።
ዛሬ ህፃን ሄቨንን አስገድዶ የደፈረው ሰውዬ ባለቤትና እነዚህ ሰዎች ያወሩትን interview እያዳመጥኩኝ አንድ ነገር አስተዋልኩ እና በጣም ነው የሚያሳፍረው። በጣም ነው የገረመኝ ስሰማው ራሱ። ላሰማ የምትሰሙት ምን እንደሆነ ልንገራችሁ። እኚህ ሴትዮ እያወሩ በጸበል በ5 ሊትር ጸበል አጠብኳት ሲሉ ወይም ደግሞ 5 ሊትር ጸበል ሲሉ ካጠገባቸው ያለው ሰው በለሆሳስ 2 ሊትር ሲላቸው ይደመጣል። በደንብ ስልካችሁን ወደ ጆሮአችሁ አቅርባችሁ ስሙት።
ጸበል አለኝ ምን አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት፣ እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሀይላንድ።
ካልሰማችሁት ደጋግማችሁ ስሙት። እኔ ራሴ ስልኬን ከዚህ አርቄ ሰምቼዋለሁ። በ2 ሊትር ሲባል ማለት በጣም ያልገባኝና ጥያቄ የፈጠረብኝ ነገር ምን መሰላችሁ? እግረኛው ሚዲያ ይሄንን ሆን ብሎ አድርጎት ከሆነ በጣም የሚያሳፍር ነገር። ክሊፑ እንደዚህ ይቀጥልና እንዲህ ቁጭ ብለው እያወሩ ይሆንና ከዛ በኋላ ወደ 5 ሊትርና ይሄ በ2 ሊትር ወደሚለው part ሲል ሌላ ክሊፕ ይደረብበታል። ያያችሁት ማለት ነው። እዛው ግቢ ውስጥ የተቀረጸ ቪዲዮ ይደረብበታል።
እንግዲህ እናንተም እንደተመለከታችሁት የደፋሪው ቤተሰቦች በምትመለከቱት መንገድ social media ላይ በመውጣት ልጁ እንዳልደፈረ ሲሞግቱ ታይተዋል። ታዲያ የሚያስገርመው ነገር ይህንን ድራማ በማጥናት ተመሳስለው biological ሲሉ ተደምጠዋል። ከዚህ በዘለለ በእግረኛው ሚዲያ ላይ ከጀርባ ለእናቶች ማስተካከያ እየተደረገ ቪዲዮ የቀረበበት መንገድ እነዚህ ሰዎች ምንም ያህል የገንዘብ መስዋዕትነት ከፍለው ግፈኛ ወንድማቸውን ከእስር ለማስወጣት የሚሄዱበት ርቀት የሚያስገርም ነው።
ከህፃን ሄቨን ጉዳይ ጋር በተያያዘ አሁን ቁጭ ብዬ እያሰብኩት ምን እንዳሰብኩኝ ታውቃላችሁ? የደፋሪው ባለቤት ወንድምና በቃ እሱ አካባቢ ላይ ያሉ ሰዎች ወጥተው ዩቲዩብ ላይ ሲያወሩ ሁላችንም እንዴት እየተበሳጨን እንደሆነ፣ በቃ የምናደርገውን የምንጨብጠው ነገር እያጣን እንደሆነ አስተውሉ። እኔ comment section ማ በቃ ሌላ ነገር ሆኖ እነዚህ ሰዎች እኛ የትም አላገኘናቸውም፣ በአካል አልተገናኘንም፣ አላወራናቸውም፣ ምንም አላደረጉንም። ዩቲዩብ ላይ ስለሰማነው ብቻ ነው እንደዛ እየተሰማን ያለ። እና እነዚህን ሰዎች ሁሉንም እናትየው ለብቻዋ ነች ችላቸው ሁሉም ነገር ተቋቁማ፣ ከዛ በኋላ አስቡት ሰውየው ተፈቶ ድጋሚ እንዲታሰር አድርጋ ከዛ እንዲፈረድበት አድርጋ እናትየዋ ለብቻዋ ነች ይህንን ነገር ሁሉ ተቋቁማ እዚህ የደረሰ። ይፋ አልወጣም። የዛን ጊዜ ሰው አያውቀውም፣ የሚረዳት የሚደግፋት ሰው አልነበረም። እንደዚህ ህዝቡ ከእሷ ጎን አልነበረም። ግን እንደዛም ሆኖ ሁሉንም ነገር ተቋቁማ እናትየው ያወራችው story አለ። Story ው በጣም ብዙ ውስብስብ ነገር አለው። ግን ያም ሆኖ እናትየው ያወራችው ነገር አለ፣ ብዙ የተፈጠረ ነገር አለ። ከዛ ሰዎቹን እኛ ራሳችሁ ስንሰማቸው ማለት የሚያወሩት ነገር ምን ያህል ከባድ እንደሆነ ታውቁታላችሁ። እና እነዚህ ሰዎች ሚዲያ ላይ ወጥተው እንደዚህ ካወሩ ከሚዲያ ውጭ እንዴት እንደሆኑ እንደሚችሉ አስቡ። እና ያን ሁሉ ነገር ተቋቁማ እናትየው ለልጇ ፍርድ እንዲገኝ ማድረጓ በጣም ትልቅ ነገር። እሱን ተዉትና እናትየው ቆማ መሄዷ ማለት አስቡት፣ የእናትየውን ጥንካሬ ለራስ አስቡት። አንድ ወር ጠፍታ ከዛ ተመልሳ መጣ፣ ይህንን ሁሉ ነገር ብቻዋን አሳልፋ ከዛ አስቡት፣ ለእኛ ግራ ያጋባል፣ ለእኛ ያበሳጫል የምንሰማው ነገር እንደዚህ ሆኖ።
ይህንን ሁሉ መከራ፣ ችግር፣ ሀዘን ተቋቁማ ለልጇ ፍትህ ለማስገኘት የተዋደቀች ጀግና እናት ሁላችንም ከመቀመጫችን ተነስተን እያጨበጨበን በ comment ኡ ስር አቤቄለሽ ጀግና ሴት ነሽ፣ አይዞሽ በርቺ፣ ፈጣሪ ካንቺ ጋር ይሁን እንበላት። በመላው ዓለም ላይ የምትገኙ ውድ ቤተሰቦች ለዛሬ እናንተን ያስተምራሉ፣ ይጠቅማሉ፣ መረጃ ይሆናሉ ብዬ ያሰብኳቸውን ቪዲዮዎች በዚህ መልኩ አቀረብኩላችሁ። በቀጣይ በሌሎች አስተማሪና መረጃ አዘል ቪዲዮዎች እንገናኛለን። ለቻናሉ አዲስ ከሆናችሁ መለስ እያላችሁ subscribe፣ like፣ share ማድረጋችሁን አትርሱ። ባላችሁበት ቦታ ሁሉ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።